ዛሬ የመጣሁት አያቴ አሟታል እና አያቴ ስላመማት ማለት ነው።
የአስፋው መሸሻ ብቸኛ ልጅ የሆነው ጃፒ ዛሬም እንግዲህ በቲክቶክ ገጹ የለቅሶ ቪዲዮውን አጋርቷል። ጃፒያችንን ያስለቀሰው ጉዳይ ምን ይሆን? ሰላም እንዴት ናችሁ? ውድ ቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ ቪዲዮውን like፣ share፣ subscribe እያደረጋችሁ ስለምትጀምሩት ከወዲሁ እያመሰገንን ዛሬም ታዲያ የአስፋው መሸሻ ልጅ የሆነው ጃፒ በእንባ ያራጨ ቪዲዮ ለቆልናል። ይህ ቪዲዮ ታዲያ ብዙዎችን እያነጋገረና ልጃችንን ምን ገጥሞብን ይሆን ሲሉ የተሰሙ ብዙዎች ናቸው። አንዳንዶች ደግሞ ምነው ሱስ አበዛ፣ ይህን ሱስ ቀንስ፣ ምንድነው በየጊዜው እየመጣ የተረሳን ሀሳብ የምታነሳው ያሉትም ብዙዎች ናቸው። ታዲያ ይህ ልጅ በዚህ ልክ ወጥቶ ያስለቀሰው ጉዳይ ምን ይሆን? ከዚህ በፊት እንግዲህ በመቅድዬ ዩቲዩብ ቻናል የተለቀቀ ቪዲዮ እና አባትህን መሳይ ልጅ ተገኝቷል ተብሎ ተልኮልኝ ነበር፣ በፍጹም አባቴን አይመስልም ብያታለው። ለምንድን ነው በዚህ ልክ በዩቲዩቧ ልታስተላልፈው የፈለገችው የሚል ነገር አቅርቦ ነበር። ይህም ታዲያ መቅደስን ሸንቆጥ ያደረገና ብዙዎችም በመቅዲ ላይ እንዲነሱ አድርገዋል። አንዳንዶች ደግሞ በተቃራኒው መልሰው እሱኑ ሲወቅሱትና ምንም ቢሆን መቅዲ ለአንተ ካደረገችልህ ነገር አንጻር፣ ከአባት ጋር ካላት ጓደኝነት አንጻር ታሞ አስታማሚው ሲሞትም አልቃሹ ቀባሪው ነበረችና በዚህ ልክ ስሟን ማንሳትህ ልክ አይደለም እያሉ ሲወቅሱት ቆይተዋል። አንዳንዶች ደግሞ በእርግጥ በባህር ማዶ ያደገ ልጅ አንዳንድ ስርዓቶች ይጎሉታልና የዛ ማሳያ ሆነሃልም እያሉት ነበር። ከሀገር ውጭ የሚያድጉ ልጆች ለንግግራቸውም ሆነ ለሚሰጡት አስተያየት ብዙም አይጨነቁም። የመሰላቸውን ነገር ነው ቀጥታ የሚናገሩት። ያ ነገር ደግሞ እንደኛ በባህልና ወግ ላደገ ማህበረሰብ ከሚወጣ ልጅ እኩል ሲነጻጸር ባለጌ የሚለውን ስም ያሰጠዋል። ጃፒም እንግዲህ የአስፋው መሸሻ ብቸኛ ልጅ ከመሆኑ ጋር ተያይዞ በቅብጠትና እንዲሁም በምቾት ያደገ ልጅ ነው። ከድሮውም ቢሆን አስፊቲ በሕይወት ሳለ የልጁ ነገር አይሆንለትም ነበር። ስሙን ሲያነሳ እንኳ በእንባ እየታጀበ ነበር ስለ ልጁ የሚናገረው። ይህም ታዲያ ከልጁ ጋር ያለውን ቅርብርብነትና አባትና ልጅ ያላቸው ቁርኝነት ምን ያክል ከባድ እንደሆነ ያሳየ ነበረ። ታዲያም ጃፒ ከአስፋው መሸሻ ሞት በኋላ ሕይወት በጣም ከብዶት ብዙ ነገሮችም ሲመሰቃቀሉበት ቆይተዋል። ያን የተረዳው የኢቢኤስ ጣቢያም ታዲያ ትንሽ አይምሮ እረፍት እንዲወስድና የአባቱን ስራ ተክቶ ቢያንስ ከአባቱ ጋር ያለውን ግንኙነት ይበልጥ እንዲያጠነክርና ሀዘኑም እንዳይጎዳው በማሰብ አንድ የፕሮግራም ዝግጅትም ተሰጥቶት በዛ ላይ ላቅ ላለ ጊዜ ሲያገለግል ቆይቶ ነበረ። ከዛም በኋላ ታዲያ ምክንያቱ ባልታወቀ ነገር ከሚዲያው ለቆ ተመልሶ ወደ አሜሪካ ሄዷል። እዛም በሄደበት ጊዜ ነው ታዲያ መቅደስ ደበሳይም ከኢቢኤስ ለቃ የራሷን ፕሮግራም የጀመረችው። በአባይ ቲቪም የራሷን ፕሮግራም ጀምራ የዩቲዩብ ቻናል ከፍታ ለየት ለየት ያሉ ፕሮግራሞችን በቻናሏ ስታቀርብ ቆይታለች። አስፋው መሸሻን ይመስላል ብላ ያቀረበችው ሰው ታዲያ ለጃፒ ብዙም አልተዋጠለትም ነበር። በፍጹም አባቴን አይመስልም፣ ጾታቸው ብቻ እንጂ በፍጹም ነው አባቴን የማይመስለው ብያታለሁ። ለምንድን ነው በቻናሏ የለቀቀችው ሲልም ቁጣውን ተናግሮ ነበር። ከዛ ቪዲዮም በኋላ ታዲያ በቅርቡ በቲክቶክ አካውንቱ የለቀቀው ቪዲዮ በለቅሶ የታጀበ ነበር። እባካችሁን እባካችሁን ሲልም የኢትዮጵያን ሕዝብ ተማጽኗል። ወንድ ልጅ በተፈጥሮ ብዙም እንባ የማያበዛና ነገሩን በሆዱ የሚይዝ ነው። ታዲያ ሆድ ሳይብሰውና ነገሮች ሳይጠሙበት በዚህ ልክ ለዛውም በ social media ወጥቶ አያለቅስም። ጃፒን የገጠመው ነገር ታዲያ ከዚህም በላይ ወንድነቱን የሚፈታተንና በእንባ ወደ ኢትዮጵያ ሕዝብ ያመጣው ነው። ከእንባው በፊት ታዲያ ከዚህ በፊት አስፋው መሸሻን ይመስላል ተብሎ የቀረበው ሰውዬ ከአስፋው መሸሻ ወንድም ጋር ተገናኝቶ ሲላቀሱ ቆይተው ነበር። በእርግጥም የአስፋው መሸሻ ወንድም ወንድሜን ይመስላል ብሎ አምኖ የተቀበለ ይመስላል። ለዛም ነው በእንባ ሲራጩ ንግግር እንኳ ቃላት ሲያጥረው ቆይቶ ነበር። ይህ ፕሮግራም ካለቀ በኋላ ታዲያ አንዳንዶች አስፋውን ይመስላል፣ አንዳንዶችም አይመስልም በሚል ሁለት ጎራ ይዘው ሲከራከሩ ቆይተዋል። መቅደስ ደበሳይ ታዲያ በዚህ አላበቃችም። ልክ የወንድምየውን ፕሮግራም እንዳለቀ ይዛው ወደ እናቱ ቤት ጎራ ብላለች። ወደ አስፋው መሸሻ እናት ጋር ማለት ነው። የአስፋው መሸሻ እናት እንደምናውቃቸው በእድሜ ገፋ ያሉ ትልቅ ሴት ናቸው። አይደለም እሳቸው ልጃቸው አስፋው መሸሻ እንኳ ትንሽ በእድሜ ገፋ ያለ ሰው እንደነበር እናስታውሳለን። ይህ ጉዳይ ታዲያ አስፋው መሸሻን ይመስላል ያለችውን ሰው ይዞ መሄዱ አይደለም ትኩረት እንድንሰጠው ያደረገን። አስፋው መሸሻን በእርግጥም ይመስላል ብላ የእናትየዋ ለቅሶና ሐዘን ልብ የሚነካ ነበር። በዚህም የተበሳጨው ጃፒ ታዲያ የእኛ ቤተሰቦች ካሜራ ይወዳሉ፣ እንዴት ነው የማይመስልን ሰው ይመስላል ብላችሁ የቀረባችሁት ሲልም ሲተቻቸው ቆይቶ ነበር። ታዲያም እኒህ በእድሜ ገፋ ያሉ የአስፋው መሸሻ እናት ታዲያ ልጃቸውን የሚመስል ሰው ሲያዩ አለማዘንና አለማልቀስ ከባድ ነው። ካለባቸው ከእድሜ ጋር ተያይዞ ከሚመጣ ችግር በተጨማሪ ታዲያ ይህ ለቅሶና ሐዘን ለሳቸው ከባድ መሆኑን መገመት አያቅትም። በዚህ ጊዜ ታዲያ ከእድሜ ጋር ተያይዞ የሚመጣ በሽታ እንዳለ ሆኖ ሐዘኑ በራሱ ከሆዳቸው አይወጣም። የልጅ ሞት መቼም ቢሆን ከሆድ አይወጣምና በየትኛውም እድሜ ቢሆን ከልጅ ያስቀድመኝ የሚሉት እናቶች ለዚህ ነው። ፕሮግራሙ ከተለቀቀ በኋላ አይደለም ለሳቸው ቀርቶ ፕሮግራሙን የተመለከተው ሰው ሁሉ እንባ በእንባ አድርጓል። ይህን ያደረገው ታዲያ የአስፋው መሸሻ በሕይወት ሳለ ሲሰራቸው የቆዩት ነገሮችና ከአድናቂዎቹ ጋር ያለው ግንኙነት በጣም የሚደነቅና መልካም ሰው ስለነበረ ነው። ታዲያ ይህ ፕሮግራም ከተለቀቀ በኋላ የአስፋው መሸሻ ልጅ የሆነው ጃፒ በቲክቶክ አካውንቱ መጥቶ በለቅሶ አንድ መልእክትን አጋራ። አያቴ ታማብኛለች፣ እባካችሁ ይህንን ማድረግ የምትችሉ ሁላችሁም ተባበሩኝ። አያቴ እኔ ጋር እንድትመጣ ፈልጋለሁ። በጣም ታማብኛለች፣ እባካችሁ ድረሱልኝ ሲልም የተማጽኖ ቃል አድርሷል። ይህን ያለው ታዲያ ከፕሮግራሙ በኋላ ይሁን እንጂ በእርግጥ በእድሜ ገፋ ያሉ ስለሆኑ የተለያዩ የጤና ችግሮች ይኖሩባቸዋል። አንዳንዶች ታዲያ መቅዲን ተወቃሽ እያደረጉ ነው። በዚህ እድሜ ያለችን ሴት እንዴት ልጅሽን ይመስላል ተብሎ የሞተ ልጇን ሊያስታውሳት የሚችል ነገር ተይዞ ወደ ቤቷ ይገባል? ይህ ታዲያ ያለባትን ሕመም አባብሶ ለችግር ዳርጓታልና መቅደስ ተጠያቂ ናት የሚሉም ብዙዎች ናቸው። ጃፒ ታዲያ እከሌ ነው እከሌ ነው ተጠያቂ ከማለት ተቆጥቦ ብቻ አያቴን ላስታምበት፣ በሕይወት እያለች ልድረስላት፣ ወደ አሜሪካን ሀገር እሷን ወደ እኔ ለማምጣት ሊረዳኝ የሚችል ማንኛውም ሰው ወጪውን እኔ ሙሉ በሙሉ እችላለሁ፣ እባካችሁ መንገዱን አሳዩኝ ሲል ተናግሯል። ብዙ ነገሩን ታዲያ ይሸፍንለትና ያግዘው የነበረው አባቱ በሕይወት ባይኖርም ዛሬ እንደ እናት ተንከባክባ እንደ አባት ቆንጥጣ ያሳደገችውን አያቱን ለማስታመም እባካችሁ እርዱኝ ሲል ነበር በእንባ የታጀበ መልእክቱን ያስተላለፈው። እናስ ተመልካቾቻችን ይህንን ህመም ያመጣባቸው በእርግጥ የእድሜ ጉዳይ ሊሆንም ይችላል። ከዛም ከመቅደስ ቪዲዮ ጋር የተያያዘም ሊሆን ይችላል። እንደ ሁልጊዜው ታዲያ አስተያየታችሁን በ comment ስር አስቀምጡልን። ጃፒም እንግዲህ አያቱን አስታሞ በጥሩ ጤንነት ላይ እንደሚመለሱ ተስፋ እያደረግን የዛሬውን ቪዲዮ በዚሁ ጨርሰናል። እንደ ሁልጊዜው like፣ share፣ subscribe እያደረጋችሁ ቪዲዮውን ስለጨረሳችሁት እናመሰግናለን። ሰላም ቆዩን።